የማንቸስተር ዩናይትድን ጉዳይ እናንሳ። በቅርብ ቀን ማንቸስተር ዩናይትድ አምስት ተጫዋቾች የቡድን ስብስቡ የቅድመ ውድድር ዘመን ዝግጅት ሲጀምር አምስት ተጫዋቾች ወደ ቡድኑ እንዳይመጡ መልእክት አስተላልፎ ነበር፣ ወይም ዘግየት ብለው ሪፖርት እንዲያደርጉ። ሌሎች ተጫዋቾች ልምምዳቸውን ጀምሯል። ከነዚህ ተጫዋቾች መካከል ማርከስ ራሽፈርድ፣ ጄደን ሳንቾ፣ አንቶኒ፣ ከዛ ጋርናቾንም መጥቀስ ይቻላል። ቴለር ማላሺያም ወደ ቡድኑ እንዳይመጡ ከተፈለጉ ተጫዋቾች መካከል ናቸው። ነገር ግን ማርከስ ራሽፈርድ ትናንትና አስገራሚ ነገር አድርጓል። ምንድነው? ወደ ልምምድ መጥቷል ወይም ሪፖርት አድርጎ ልምምዱን በግሉ ጀምሯል። ከቡድኑ ጋር ግን አሁንም እንዳይቀላቀል ተደርጓል። ያ ማለት 10 ቁጥር መለያው ተነጥቋል። ማቲያስ ኩና አዲሱ ፈራሚ የማርከስ ራሽፈርድን 10 ቁጥር ወስዷል። ይህ ማለት ተጫዋቹ በክለቡ ያለቀለት ጉዳይ ነው። በክለቡ የሚቆይበት ምንም አይነት እድል የለም ልንለው እንችላለን። በብዙ እየተተረጎመ ይገኛል። ለማርከስ ራሽፈርድ ግን ልምምዱን ጀምሯል። ከዚህ በፊት ለሱ ቅርብ የሆኑ መረጃዎች እንደሚያሳዩት ከሆነ በክለቡ መቆየት እፈልጋለሁ፣ 100% ያለኝን አቅም በሙሉ አሟጥጬ አሁንም ማሳየት እፈልጋለሁ ሲል ነበር። ነገር ግን በአመት አመት የተባለ ነገር ነው በሱ በኩል። ስለዚህ ማንቸስተር ዩናይትድ ከሱ ውጪ ህይወት ምን ትመስላለች የሚለውን ማየት የፈለገ ይመስላል። ተጫዋቹ በክለቡ እንደማይቆይ እየተነገረ ይገኛል። ነገር ግን በቀጣይ የትኛው ክለብ ያስፈርመዋል? የባርሴሎና ጉዳይ በስፋት እየተነሳ ይገኛል። ነገር ግን ደሞዙ ከፍተኛ ነው። ለምሳሌ በአመት 17 ሚሊዮን ፓውንድ አካባቢ ያገኛል። ያንን ባርሰሎና ለመክፈል አይደለም ግማሹን እንኳን አቅም ያለው አይመስልም በዚህ ወቅት። ጥያቄዎች አሉ። አንዳንድ ተጫዋቾችን ለማስፈረም እንኳን ገንዘብ ያዝ እያደረገው ስለሚገኝ ከማርከስ ራሽፈርድ ጋር በዛ ደረጃ የሚጠቀሱ ጉዳዮች አሉ። ከዛ በተጨማሪም የጄደን ሳንቾ ጉዳይ እየተነሳ እየተዘገበ ያለ ጉዳይ ነው። የጣሊያኑ ራዲዮ አንድ ዘገባ ይዞታል። ሲአርሲ የተባለ 21.5 ሚሊዮን ፓውንድ ዩቬንቱስ እና ማንቸስተር ዩናይትድ ስምምነት ላይ ደርሷል። ነገር ግን ከጄደን ሳንቾ ጋር ስምምነት ላይ ለመድረስ የደሞዙ ጉዳይ ትልቅ እንቅፋት ሆኗል ተብሏል። በጣም ከፍተኛ ተከፋይ ከሚባሉ ተጫዋቾች መካከል አንዱ ነው። ነገር ግን ሳንቾም ደሞዙን ይቀንሳል ተብሎ በስፋት እየተጠበቀ ያለ ጉዳይ ነው። ደሞዙን የሚቀንስ ከሆነ የማንቸስተር ዩናይትድ ቆይታው ያበቃል። 72 ሚሊዮን ፓውንድ አካባቢ ተከፍሎበት ከ4 ዓመት በፊት ነበረ ወደ ኦልትራፎርድ የመጣው። ነገር ግን በ2 ዓመት አካባቢ ተጫወተ። ከዛ በኋላ ወደ ዶርትመንድ በውሰት ውል ሄዶ ያሳለፈበት፣ በቼልሲ ደግሞ የተጠናቀቀውን የውድድር ዘመን ያሳለፈበት ቆይታ የሚታወስ ነው። በቀጣይ ጊዜያት ላይ የሚጠበቁ ጉዳዮች መካከል አንዱ ነው። ከአርሰናል ጋር በተያያዘ የቪክተር ጎኬሬሽ ጉዳይ ብዙ ሲባልበት ነበር። በተለይ እሁድ ዕለት ማርቲን ዙቢሜንዲን ይፋ አደረገ አርሰናል። ከዛ ቪክተር ዮኬሬሽን ደግሞ መስማማቱን ይፋ ሆኗል። በእርግጥ የተሳሳተ መረጃ አይደለም፣ የተረጋገጠ ጉዳይ ነው። መስማማቱ ከተጫዋቹ ጋር በግል ጥቅማ ጥቅም፣ በደሞዝ ጉዳዮች ላይ ተስማምቷል። ነገር ግን ከክለቡ ጋር አሁንም ድርድሮች እየተደረጉ ይገኛሉ። አንድሪያ ቤርታ ወደ ሊዝበን፣ ወደ ፖርቹጋል አምርተው ከስፖርቲንግ ሊዝበን ጋር ድርድር ሲያደርጉ ነበረ። አሁንም ድርድሩ ላይ እንቅፋቶች አሉ። የመጨረሻ በስፖርቲንግ ሊዝበን የምፈልገው ገንዘብ አልቀረበልኝም እያለ ይገኛል። ተጫዋቹ ደግሞ በመጪው አርብ ወደ ልምምድ መሄድ አለበት። የቅድመ ውድድር ዘመን ዝግጅት ይጀምራል። አልመጣም እያለ ይገኛል። ዘግየት ብሎ እንዲገኝ ፍቃድ ተሰጥቶት ነበር። አርብ ድረስ ነው የተሰጠው። አርብ ካልተገኘ ደግሞ ከክለቡና ከተጫዋቹ ጋር በተያያዘ ያለው ነገር ምን ይደርሳል? ወይስ ደግሞ ከዛ በፊት 2 ቀናት ነው የቀሩት። ስለዚህ በዚህ ሂደት ውስጥ አርሰናል ተጫዋቹን ማስፈረም ይችላሉ የሚለው ብዙ የአርሰናል ደጋፊዎችም በጉጉት እየጠበቁት ያለ ጉዳይ ነው። ከአርሰናል ጋር በተያያዘ አንድ ጉዳይ ጨምሬ ለማለፍ፣ እየተነሱ ካሉ ጉዳዮች መካከል የዚህ የተከላካዩ ሳሊባ ጉዳይ በስፋት ይነሳል። ከዊሊያም ሳሊባ ጋር በተያያዘ በክለቡ 2 ዓመት ውል ቀሪ ያለው ነገር ግን በሪያል ማድሪድ ይፈለጋል። አሁን አርሰናል የዓለማችን ምርጡ ተከላካይ መካከል አንዱ አለው ዊሊያም ሳሊባ። ነገር ግን ውሉን ለማራዘም ፍላጎት እንዳለው በስፋት እየተዘገቡ ካሉ ጉዳዮች መካከል የሚጠቀስ ነው። የዳቪድ አንቸሎቲን ጉዳይ ላንሳ። በዳቪድ አንቸሎቲ በኩል የካርሎ አንቸሎቲ ልጅ ነው። እንግዲህ በእኛ ሀገር እግር ኳስ ለምሳሌ አባትና ልጅ አንድ ክለብ ምክትልና ረዳት አሰልጣኝ ሆነው ቢሰሩ በብዙ ነገር ሊተረጎም ይችላል ከጥቅም ጋር። ነገር ግን በአውሮፓ እግር ኳስ ላይ የተለመደ ነው። በሪያል ማድሪድ ያለፉትን ዓመታት አባትየው ዋና አሰልጣኝ፣ ልጅየው ምክትል ሆነው ሲሰሩ ነበር። አሁን ወደ ብራዚል ብሔራዊ ቡድን ካርሎ አንቸሎቲ ሄደው በእሳቸው ስር ለመስራት ተስማምቶ ስራውን ጀምሮ ነበር። ነገር ግን ቦታፎጎ እዛ የብራዚሉ ክለብ እስከ 2026 ድረስ ወይም የዓለም ዋንጫ እስኪደርስ ድረስ በቦታፎጎ ዋና አሰልጣኝነት እንዲቀጥል ስምምነት ላይ ደርሷል። ከቀናት በፊት ሲነገር ነበር። ነገር ግን ትናንትና ማምሻውን ይፋ የሆነ መረጃ ነው። የቦታፎጎ ውሉ እንደተጠናቀቀ በቀጥታ ወደ ብራዚል ብሔራዊ ቡድን በመሄድ የብራዚል ብሔራዊ ቡድን ምክትል አሰልጣኝ በመሆን አባቱን የሚቀላቀል ነው የሚሆነው። ከካርሎ አንቸሎቲ ጋር በጋራ የሚሰራበት ጊዜ ነው የሚሆነው። የቦታፎጎ በቅርብ ጊዜያት ላይ ለምሳሌ በዓለም ክለቦች ዋንጫ ላይም የቀድሞ አሰልጣኙ ሲመራው እንደነበረ ተመልክተናል። ሬናቶ ፓቪያ ይባላል። በቦታፎጎ ታሪክ ትልልቅ ስኬቱን ያመጣ ነው። የመጀመሪያ የሊበርታዶሬስ ዋንጫውን፣ ከዛ በተጨማሪ በብራዚል ላይም የብራዚል ሊግን ያሸነፈ፣ የብራዚል ሴሪያን ያሸነፈ አሰልጣኝ ነው ለመጀመሪያ ጊዜ። ነገር ግን ከክለቡ ጋር ተለያይቷል። አጭር ጊዜ ነበር የቆየው። አሁን ዳቪድ አንቸሎቲ የአውሮፓ ልምዱ ለብራዚል እግር ኳስ ይጠቅማል የሚለው በደንብ የምንጠብቀው ነው። የአሰልጣኝ ጉዳዮችን ስናነሳ ግን ብሬንትፎርድ እና የቶትናም ጉዳይ በደንብ በሚያስገርም መልኩ እያነጋገረ ይገኛል። ቶትናም አሰልጣኙን አንጂ ፖስቴኮግሉን ሲያሰናብት የቀጠረው ከብሬንትፎርድ ቶማስ ፍራንክን ነበረ። በተጫዋቾች በኩል ከሁለት ክለቦች ተጫዋቾችን ሲቀያየሩ ተመልክተን ልናቅ እንችላለን። አሰልጣኞች ግን ቅይሮች ላይ አልተመለከትንም ነበር። ብሬንትፎርድ ደግሞ የአሰልጣኝ ቅይር ሲሞክር ነበር ተብሏል። አንጂ ፖስቴኮግሉን የብሬንትፎርድ አሰልጣኝ ለማድረግ ከቶተንሃም ከተሰናበቱ በኋላ፣ ነገር ግን በመጨረሻም ያልተሳካ ጉዳይ ሆኗል። ቶትናም ሆትስፐር በእርግጥ 17ኛ ሆኖ ቢያጠናቀቅም ከ17 ዓመታት በኋላ ዋንጫ እንዲያሸንፍ ያደረጉትን አሰልጣኝ ማሰናበቱ ብዙ ሲያነጋግር የነበረ ጉዳይ ነው። የቪክተር ኦሲመን ጉዳይ በአውሮፓ ትልቅ ክለቦች ስሙ የሚጠቀስ ነው፣ ይፈልጉታል። ነገር ግን ደሞዙ፣ ከዛ በተጨማሪ ከሜዳ ውጭ ያሉ ነገሮችም ብዙ እንዳይፈለግ አድርገውታል። አሁን በጋላታሳራይና ክለቡ ድርድር እያደረጉ ይገኛሉ። ከናፖሊ ጋር በተያያዘ ወደ ጋላታሳራይ የሚሄድበት ሰፊ እድል አለው በሚል ብዙ ዘገባዎች ይወጡ ይገኛሉ። በቋሚነት ደግሞ 75 ሚሊዮን ዩሮ የውል ማፍረሻውን መክፈል አለበት። ነገር ግን ጋላታሳራይ ከዛ ዝቅ ያለ ገንዘብ ጠይቋል። ያ የሚሆን አይደለም ብሎ ናፖሊ መልሷል። በተለይ ናፖሊ ዳርዊን ኑኔዝን ማስፈረም ስለሚፈልግ፣ ለዛም ገንዘቡ ስለሚያስፈልግ ድርድሮቹ በደንብ እየተካሄዱ ይገኛሉ። በመጪው ቀናት ግን ወደ ጋላታሳራይ የሚያደርገው ዝውውር ይጠናቀቃል ተብሎ ይጠበቃል። ከዳርዊን ኑኔዝ ጋር በተያያዘ ግን ከሊቨርፑል የሚለቅበት ጊዜ ሩቅ አይመስልም። ምክንያቱም ደግሞ ናፖሊ 50 ሚሊዮን ዩሮ አቅርቧል። በተጨማሪነት በዚህ add-ons በምንለው በተጫዋቹ ብቃት፣ በተሳተፈበት፣ ባስቆጠራቸው የግብ መጠን፣ በተሳትፎው ልክ የሚጨመሩ የገንዘብ መጠኖች አሉ። 5 ሚሊዮን ፓውንድ አካባቢ አቅርቧል። ነገር ግን ጃንሉካ ዲማርዚዮ እንደሚለው ከሆነ በጣም የተቃረበ ዝውውር ወደ ናፖሊ ቢኖር የዳርዊን ኑኔዝ ነው በሚል ዘገባዎች ወጥቷል። ሊቨርፑል በእርግጥ 75 ሚሊዮን ፓውንድ ነበር ያወጣበት። ነገር ግን ከዛ ዝቅ ባለ ገንዘብ ክለቡን ይለቃል ተብሎ ይጠበቃል። ተጫዋቹ ግን ጥሩ ይመስላል። ከባየር ሙኒክ ጋር በተያያዘ ከሰሞኑ በዓለም ክለቦች ዋንጫ ላይ ጨዋታውን ሲያደርግ ከፒኤስጂ ጋር ባየር ሙኒክ በተሸነፈበት ጨዋታ ላይ ጀማል ሙሲያላ በጣም አስደንጋጭ ጉዳት ነበር ያጋጠመው። ያ ጉዳት ደግሞ ቢያንስ ከ6 ወራት ድረስ ከሜዳ ያርቀዋል። ጅማት ተበጥሷል፣ እግሩ ቁርጭምጭሚቱ ተሰብሯል። ስለዚህ እስከ መታጠፍ ድረስ በጣም ብዙ ተጫዋቾች በሜዳ ላይ የደነገጡበት አጋጣሚ ነበርና ባየር ሙኒክ የእሱን ጉዳት ተከትሎ አሁን በፍጥነት ተጫዋቾችን ለማስፈረም ጥረት እያደረገ ይገኛል። እየተፈለጉ ካሉ ተጫዋቾች መካከል ደግሞ ክሪስቶፈር ንኩንኩ አንዱ ነው። ይህ የቸልሲ ተጫዋች 27 ዓመቱ ላይ ይገኛል። በትልቅ ደረጃ በቸልሲ ተስፋ ተጥሎበት ከመጣ በኋላ ወደ 58 ሚሊዮን ፓውንድ ነበር የተከፈለበት። በክለቡ ግን ያን ያክል እንደተከፈለበት ገንዘብ እያወጣ ወይም ግልጋሎት እየሰጠ አይገኝም። ቸልሲም ተጫዋቹን ይለቀዋል ተብሎ ይጠበቃል። እስከ 35 ሚሊዮን ፓውንድ ድረስ ይፈልጋል። ባየር ሙኒክ ደግሞ ተጫዋቹን ማስፈረም ይፈልጋል። ባለፈው የጥር የዝውውር መስኮት ላይ ወደ ማንቸስተር ዩናይትድ ሊሄድ በጣም ተቃርቦ ነበር። ማንቸስተር ዩናይትድ አሌሃንድሮ ጋርናቾን ወደ ቸልሲ ሊሸጥ፣ ቸልሲ ደግሞ በአንጻሩ ክሪስቶፈር ንኩንኩን ለማንቸስተር ዩናይትድ ለመሸጥ፣ ነገር ግን አሁንም ማንቸስተር ዩናይትድ የተጫዋቹ ፈላጊ እንደሆነ በጭምጭምታ ደረጃ የሚወጡ መረጃዎች አሉ። ነገር ግን ባየር ሙኒክ አሁን በፍላጎት ደረጃ ከክለቡ ጋር ድርድር እያደረገ ይገኛል። ከዛ በተጨማሪም ሌሎችም በባየር ሙኒክ በኩል የሚፈለጉ ተጫዋቾች አሉ። እነዚህ በቀጣይ ጊዜያት ላይ ምን ያክል ስኬታማ ድርድር ተደርገው ተጫዋቾቹም ዝውውራቸውን ያደርጋሉ የሚለው የሚጠበቅ ነው። ከሪያል ማድሪድ ጋር በተያያዘ አልቫሮ ካሬራስን ለማስፈረም ጥረት እያደረገ ይገኛል ተብሏል። ያንን ተጫዋች ደግሞ ከቤኔፊካ እንደሚያመጣውና ራፋኤል ኦባርዶ የተባለ ተጫዋች በዛው በአንጻሩ ወደ ቤኔፊካ እንደሚሄድ እየተነገረ ይገኛል። የዚህ የዓለም ክለቦች ዋንጫ ቅድም ሳነሳው ነበረ። ቸልሲ ወደ ፍጻሜ አልፏል። ትናንትና ፍሉሚኔንዜን 2-0 አሸንፏል። በቸልሲ በኩል ሁለቱንም ግቦች ያስቆጠረው ደግሞ ጂያኦ ፔድሮ ነው። ይህ ተጫዋች ገና ወደ ቸልሲ ከመጣ ሳምንት እንኳን አላለፈውም። የዓለም ክለቦች ዋንጫ እንደ መብት ይሰጣል። በውድድር በዚህ በዝውውር ወቅት ላይ ውድድሩ እንደመደረጉ ተጫዋቾችን ካስፈረምክ ወደ ቡድን ስብስብ ማስመዝገብና ለቀጣይ ጨዋታ መጠቀም ትችላለህ። ጃኦ ፔድሮ በባለፈው ጨዋታ ላይ የተወሰኑ ደቂቃዎች ላይ ተሰልፎ ተጫውቶ ነበር። አሁን ደግሞ የመጀመሪያ አሰላለፍ ላይ የመጀመሪያ ተጫዋች ሆኖ ሁለት ግቦችን አስቆጥሯል። 18ኛው ደቂቃና 56ኛው ደቂቃ ላይ ሁለቱም ግቦች በጣም በጣም ቆንጆ ግቦች ናቸው። ሁለቱም ውድድሩን ሊገልጹ የውድድሩ ማሳመሪያ ቅንጭብጭብ ነገር ቢወጣ ከሚገቡ ግቦች መካከል አንዱ።
ሁለቱን አስቆጥሯል። በትናንትናው ዕለት 2-0 ነው የተጠናቀቀው። የቀድሞ የፍሉሚኒዜ ተጫዋች ነው። ደስታውን አልገለጸም። በብራዚል እግር ኳስ ነው፣ በብራዚል ሊግ ነው የእግር ኳስ ሕይወቱን የጀመረው። በጣም ጥሩ አማካኝ ነበር። የ6 ቁጥር ሚና ያለው የተከላካይ አማካኝ ነበር። ነገር ግን ፍሉሚኒዜዎች በጣም ፈጣን ነው። ከዛ ተጨማሪ physicality ውም ከተመለከቱ በኋላ ይህማ አጥቂ ነው መሆን ያለበት ብለው በዓለም እግር ኳስ ላይ አሁን ጥሩ አጥቂ አድርገውታል። ለዛም ውለታ ይመስላል ትናንትና ካገባ በኋላ ደስታውን አልገለጸም። ቼልሲ በውድድሩ ላይ በእድሜ ሁለተኛው ትንሹ ቡድን ነው። በአንጻሩ ፍሉሚኒዜ ስንመለከት በእድሜ ትልቁ የውድድሩ ቡድን ነው። ለምሳሌ ግብ ጠባቂያቸውን ብንመለከት ከአብዛኞቹ የቼልሲ ተጫዋቾች በእጥፍ ይበልጣል። 44 ዓመቱ ላይ ይገኛል። ቲያጎ ሲልቫ 40 ዓመቱ ላይ፣ ሌሎችንም ተጫዋቾች መጥቀስ ይቻላል። አሰልጣኙ ጭምር እድሜያቸው ትንሽ የገፋ ነው። ለአሰልጣኝነት ወደ 62 ዓመታቸው አካባቢ ነው። እንደዚህ በልምድ የተዋቀረ ቡድን ቼልሲ አሸንፏል። ቲያጎ ሲልቫ የቀድሞ ቡድኑን ነው የገጠመው። አስቀድሞ እንደ ሰላይ ሲመለከቱት ነበር። ምክንያቱም ደግሞ የቼልሲን ውስጠ ሚስጥር ጓዳ ጎድጓዳውን ያውቃል በሚል ጥርጣሬዎች ነበሩ። ምክንያቱም በቅርብ ጊዜያት በቼልሲ ተጫውቷል ወደ ፍሉሚኒንዜ ዝውውሩን ከማድረጉ በፊት። ስለዚህ ቼልሲ ለምሳሌ የዚህ ውድድር ላይ የተጋበዘው የቻምፒየንስ ሊግ አሸናፊ በመሆኑ ነው በቅርብ ጊዜያት ላይ በዚህ 4 ዓመቱ። ስለዚህ የዛን ወቅት ላይ ደግሞ ቲያጎ ሲልቫ የቡድኑ አባል ነበር። ምን ያክል በቅርብ ጊዜ ለቼልሲ ሲጫወት እንደነበር የሚያሳይ ነው። ለሁሉም ቼልሲ 2-0 በማሸነፍ በውድድሩ ላይም የሚያገኘውን ገንዘብ በደንብ ያካበተበት ነው። እስካሁን በውድድሩ በየዙሩ እያሸነፍክ በሄድክ ቁጥር፣ አንድ ጨዋታ ስታሸነፍ አቻ ስትወጣ፣ ከዛ ተጨማሪ ጥሎ ማለፉን ግማሽ ፍጻሜው ኖሮ ፍጻሜውን ባለፍክ ቁጥር ገንዘቡ ከፍ ይላል። ቼልሲ የጃኦ ፔድሮን ክፍያ ከፍሎ ትርፍም ይዟል እስካሁን እየተባለ ይገኛል። 82 ሚሊዮን ፓውንድ አካባቢ እስካሁን በአጠቃላይ እንዳገኘ እየተነገረው ያሉ ዘገባዎች ያሳያሉ። ዛሬ ደግሞ ሪያል ማድሪድ ከፒኤስጂ ይጫወታሉ። ትልቁ ትኩረት በቅርብ ጊዜያት ላይ ከፒኤስጂ ወደ ሪያል ማድሪድ የተዘዋወረው ኪሊያን ኤምባፔ ነው። በቅርብ ጊዜያት ላይ ከክለቡ ከለቀቀ በኋላ በፍርድ ቤት ሲመላለስ ነበር። ጉዳዮች ነበሩት። ምክንያቱም በጫና አድርገውብኛል፣ በድለውኛል፣ ደሞዜንም ከልክለውኛል ብለው ፒኤስጂን ከሶ ነበረ። አሁንም የክስ ሂደቱ በተደጋጋሚ በብዙሃን መገናኛዎች ሲዘገቡ የነበሩ ናቸው። ፒኤስጂ እና ኪሊያን ኤምባፔ ክለቡን ከለቀቀ በኋላ የሚገናኙት ፍርድ ቤት ነበር። አሁን ግን በሜዳ ላይ ዛሬ ምሽት 4 ሰዓት ላይ በተቃራኒው የቀድሞ ቡድኑን የሚገጥምበት ጨዋታ ይጠበቃል። እንደ በቀልም ሊመለከተው ይችላል ወይ የሚለው ትልቁ ጥያቄ ነው። ከዛ በተጨማሪ ለምሳሌ በፍቅረኛሞች መስለውት እየተመለከት እንገኛለን። የፍቅር አጋሩ ከተለያየ በኋላ ለምሳሌ አንደኛው ወገን በጥሩ መንገድ ስኬት ላይ ሲገኝ ሌላኛው ዝቅ ሲል ያንን እንደማስተዋል ነገር እየተመለከቱት ይገኛል። ምክንያቱም ኪሊያን ኤምባፔ ከለቀቀ በኋላ ፓሪስ ሰን ጀርመን በጣም ስኬታማ ጊዜ ላይ ይገኛል። የዓለማችን ምርጡ ክለብ፣ ለምሳሌ ለፍጹምነት የቀረበ እያሉት ራሱ የሚገኝ ቡድን ነው። ስለዚህ ኪሊያን ኤምባፔ ከለቀቀ በኋላ ሁሉንም ነገሮች አሳክቷል። እሱን ለማሳካት ያወጡት ቢሊዮን ፓውንዶች አላመጣላቸውም ነበር። አሁን ግን ከዛ አካሄዳቸውን ከቀየሩ በኋላ ፓሪስ ሰን ጀርመን የቻምፒየንስ ሊግን አሸንፏል። አሁን ደግሞ አያል የሚባለውን ሪያል ማድሪድ መንገድ ላይ ቆሞ ሌላ ዋንጫ እንዳያሸንፍ ሌላ ለማስመስከርም ጭምር የሚጠበቅ ነው። ከዓለም ክለቦች ዋንጫ ጋር በተያያዘ ግን በትልቅ ደረጃ የሚነሳው ብዙ ተቃውሞዎች አሉ። ከጀርባ የሚነሱ ቅሬታዎች አሉ። አንደኛው የውድድሩ አዘጋጅ አሜሪካ አይገባትም ወይም ትክክለኛው ቦታ አይደለም፣ ስቴዲየሞቻቸው ጥራቱን የጠበቀ አይደለም፣ ለመጫወትም ምቹ አይደለም በሚል ትችቶች፣ የአየር ሁኔታው አንዳንድ ጨዋታዎች ለምሳሌ ከ2 ሰዓት በላይ ሲዘገዩ ተመልክተናል። በዝናባማ በሆነ ምክንያት፣ ሌሎችም በጣም ሞቃት ሆነው ደግሞ በጨዋታዎች በየመሃሉ ሲቋረጡ እየተመለከትን እንገኛለን። ሪያል ማድሪድ በዚህ ውድድር ላይ እየተሳተፈ ይገኛል። የላሊጋ ተሳታፊ ነው። የላሊጋው ፕሬዚዳንት ሃቪየር ቴባስ ደግሞ በሚቀጥለው ጊዜያት ላይ የዓለም ክለቦች ዋንጫ እንዳይደረግ አቅሜን በሙሉ ተጠቅሜ እሞክራለሁ ብለዋል። ምንም ነገር እንሞክራለን በድጋሚ እንደዚህ አይነት ውድድር እንዳይደረግ ሲሉ ነበረ። ሪያል ማድሪድ እንግዲህ እኚህን ሰው፣ ውድድሩን የማይወዱትን ሰው ፕሮግራሜ ወይም የመጀመሪያ የላሊጋ መርሃ ግብሬ ይራዘምልኝ ብሎ ጠይቋል። ምክንያቱም አሁን በዓለም ክለቦች ዋንጫ ላይ ገና እየተሳተፈ ነው። ለቅድመ ውድድር ዘመን ዝግጅት ተጫዋቾቹ አልተዘጋጁም። አዳዲስ የሚመጡ ተጫዋቾችም ይጠበቃሉ። ለሁሉም ዛሬ ምሽት የቼልሲን ተጋጣሚ ለመለየት ምሽት 4 ሰዓት ላይ ሪያል ማድሪድ ከፓሪስ ሰን ጀርመን በጨዋታው በደንብ ትኩረትን የሚስቡ ቻቪ አሎንሶ ከሉዊስ ኤንሪኬ በጣም ጥሩ ጥሩ አሰልጣኞች ያሉት ስብስብ ነው። በደንብ የሚጠበቅ ነው። ከዛ